بسم الله الرحمن الرحيم. إن الحمد لله نحمده ونشكره ونستعين به ونعوذ بالله من شرور أنفسنا سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، والصلاة والسلام على من لا نبي بعده، فهو عبد الله ورسوله، أكمل الخلق عبادة لربه، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده، وعلى آله وأصحابه الذين آمنوا بالله وبرسوله ونصروا الدين بأنفسهم وأموالهم مخلصين لله، وعلى جميع التابعين وعلينا أجمعين. أما بعد، إخوتي وأخواتي في الله، ወንድሞቻችን፣ እህቶቻችን፣ ልጆቻችን እንደምንሰነበታችሁ? ተገናኝተናል። ዛሬም አላህ ዓፊያ አላህ አድርገን ሐያት አላህ ይስጠንና ታለፈው የሚቀጥለው የጀመርነው ሐፍ ስለ መጎትጎት ወይም ምንድነው ስለ ተሽኪል፣ ስለ ቅስቀሳ፣ በጣም ኸይር ስራን በመጨመር አኺር እድሜያችን ገፋ እያለ ሲሄድ፣ እንደኛ እንግዲህ እንደዚህ በርቋ ብለን ሸበቶ ስንሆን እንግዲህ ተድሮው መቀነስ ሳይሆን እየጨመሩ መሄድ ያስፈልጋል። ስንቅ ይዞ ለመሄድ ማለት ነው። ጊዜው እየቀረበ እየደረሰ ሊሆን ስለሚችል አይታወቅም። አላህ ይቀጥልልንና ሀያታችንን። ስለዚህ ባቡን እንደጨረስን ሐዲሱን አልጀመርንም ነበር። فالأول عن أبي هريرة፣ ሐዲሱ እንግዲህ እንጀምረዋለን። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: أعذر الله إلى امرئ أخر أجله حتى بلغ 60 سنة. رواه البخاري. ሼኹ ልቡኻሪ እንደዘገቡት أعذر الله إلى امرئ፣ አላህ ወደ አንድ ሰው ይቅርታ ያደርጋል፣ ይሰጠዋል። የሰው ልጅ ይቅርታ ይሰጠዋል። أخر أجله፣ ጊዜውን ያዘገየለትና ያስረዘመለት የሆነን ሰው ይቅርታ ይሰጠዋል። እስከ መቼ? حتى بلغ 60 سنة፣ 60 ዓመት እስከሚሆነው ድረስ። አላህ 30 ሲሆነው ይቶብት ይሆን አሁን አይመለስም ይላል። 40 ሲሆነው እንዴ አሁን ጨምቷል እኮ፣ እንዴት ነው አልተመለስም? አሁንም ዝም ብሎ ይጠጣል፣ ዝም ብሎ ዚና ይሰራል፣ ዝም ብሎ ይሰርቃል፣ ወለድ ይበላል። አሁንም አኺራውን አያስብም፣ እኔን አይፈራም ይላል። 50 ሲሆንም እንደዛው፣ 60 ሲሆን አይ እንግዲህ እስከ 60 ድረስ ሰጥቼሃለሁ፣ እስከ 60 ድረስ መጥተህ ይሄን ያህል ዘመን የማትቶብት ከሆነ፣ ግዴለሽ ከሆንክ፣ አይ እንግዲህማ ሸምቀቆህን አጠበቅከው በገዛ እጅህ። ስለዚህ አላህ ብዙውን ጊዜ የተባለው 40 ዓመት ነው፣ ግን ያው 60ም የሚሉ ይኸው እንግዲህ ሐዲሱ ዘግቦልናል። እስከ 60 ዓመት ዑዝር ሊሰጥ ይችላል አላህ። ዝም ሊል ሊችል እና እንደው ዝም ብሎ ከነገ ዛሬ ይቶብታል ባሪያዬ ይመለሳል እያለ ዝም ሊለን ይችላል። ከ50 ከ60 ዓመት በኋላ ተቶበትንም ማሻ አላህ ጎሽ መጣህ ባሪያዬ፣ እኔን አውቀህ፣ ጌትነቴን አውቀህ፣ አምላክነቴን አውቀህ ቶበትክ፣ ደነገጥክ፣ ተቀብያለሁ፣ ምሬሃለሁ ልል እችላለሁ ማለቱ ነው። قال العلماء معناه لم يترك له عذرا፣ ዑዝር አይተውለትም። إذا أمهله هذه المدة፣ ይህን 60 ዓመት ካቆየው በኋላ አይሰጠውም ዑዝር። ካሁን በኋላስ እንግዲህ አልሰጥህም ይለዋል። እስከ ዛሬ ጠብቄሃለሁ። ስለዚህ ከ60 ዓመት በታች ያለ ሰው ሁሉ ተስፋ ሳይቆርጥ መቶበት አለበት። በተለይ 40 ቢሆን ይመረጣል። يقال أعذر الرجل إذا بلغ الغاية في العذر. الثاني፣ ሁለተኛው በዚህ ምዕራፍ ሁለተኛው ሐዲስ በመደበኛው የቀራ ነው፣ ግን እስካሁን 113ኛ ደርሰናል። 113 ሐዲስ ቀርተናል እስካሁን። በዚህ ምዕራፍ ደግሞ ሁለተኛው ሐዲስ አሁን በጀመርነው ማለት ነው። عن ابن عباس رضي الله عنهما፣ አባትና ልጅን አላህ ይዘንላቸውና ተሰይድና ዓባስ ልጅ ከዓብደላህ ተሰምቷል። ምን የሚል? قال ይላሉ እኒህ ሶሓባ፣ كان عمر رضي الله عنه አሉ፣ ሰይድና ዑመር ነበሩ ይላሉ እኒህ ወጣት ሶሓባ፣ يدخلني مع أشياخ بدر፣ ከበድር የበድር ሽማግሎች፣ የበድር ጦርነት እንግዲህ መዲና ስደት ሂደው በአመቱ የእስልምና ፍልሚያ የተካሄደበት፣ የጦርነት ጠላት ጋር የመዋጋት እና የመፋለም ትልቅ ብስራት የተገኘበት፣ 313 ሆነው ሺውን የደመሰሱበት በዛን ጊዜ የነበሩ ሰዎች አሽያኽ ይባላሉ።
አዋቂዎች፣ ሽማግሎች፣ ከፍ ከፍ ያሉ ሚኒስተሮች ማለት ነው። ከእነሱ ጋር አብረው ይጨምሩኛል። እኔ ልጅ ነኝ እና ይጨምሩኝ ነበረ። ሰይድና ዑመር ኸሊፋ ሁነው አሚር ሁነው ተተክተው ከአቡበክር በኋላ ሲያስተዳድሩ ሰይድና ዑመር እኔን ይጨምሩኝ ነበረ ከነዚህ ከሚኒስትሮቹ ጋር ከአማካሪዎቻቸው ጋር። ታዲያ فكأن بعضهم وجد في نفسه ተነሱ ተሽማግሌዎቹ ከኒህ ከአማካሪዎቹ ውስጥ ቁርጥ ይመስላሉ ይሰማቸዋል። አንዳንዶቹ እንዴት ይህን ህፃን ልጅ ከኛ ጋር ይጨምሩታል ዑመር እያሉ። فقال لم يدخل هذا معنا፣ ይሄ ልጅ እኛ ህፃን ልጅ ገና ልጅ የሆነ እንዴት እኛ ጋር ይሰለፋል? ولنا أبناء مثله፣ ለእኛ እኮ ልጆች አሉን፣ እንደሱ ያሉ ልጆች እኮ ወልደናል። እንደ ከልጆቻችን ጋር አብረህ ታስቀምጠናለህ እንዴ የሚል በሰይድና ዑመር ላይ ትችት ይቀርብ ነበር። فقال عمر አንድ ቀን ሰይድና ዑመር አሉ ታዲያ إنه من حيث علمتم አሏቸው። ሲጠይቋቸው إنه من حيث علمتم እንደምታውቁት ነው አሏቸው። ሰይድና ዑመር እንዴት ይሄ ልጅ እኛ ጋር አብሮ ይሰለፋል ሲሉ እንደምታውቁት ነው። ምንድነው ይሄ ልጅ ይሄ አብደላህ የሰይድና አባስ የነብዩ ያጎት ልጅ ሕክማ አላቸው፣ ጥበብ የቁርአንን ሚስጥሩን እንዲያውቅ ዱዓ አድርገውላቸው ነበር። የቁርአኑን የረቀቀ ማዕና ትርጉም direct indirect የሆነውን ማዕና ትርጉም ያለው አለ። Direct የሆነ አለ፣ ቀጥተኛ ትርጉም አለ፣ በተዘዋዋሪ ትርጉም አለ። ለምሳሌ ومن كان في هذه أعمى فهو في الآخرة أعمى ይላል ቁርአኑ። እዚህ እውር የሆነ ሰው የቂያማ ቀንም የዚች ዓለም ፍጻሜ እውር ሆኖ ይነሳል ይላል። ይሄ ማለት እዛ አይን የሌለው ሰው አይነ ስውራን እዛም አይነ ስውራን ይሆናል ማለት ነው አይደለም፣ አይደለም። እዚህ ቀልቡ ልቡ እውር የሆነ ሰው የአላህን ትእዛዝ ያልተቀበለ ኩፍር ላይና ከህደት ላይ የወደቀ ሰው እዛ እውር ሆኖ ይነሳል ማለት ነው። ይሄ እንዲህ አይነት አባባል ስላለ ይሄን የሚፈቱ ሶሓባ እኒህ ሰይድና አብደላህ ብን አባስ ነበሩ፣ ወጣት ልጅ። ፈደዓኒ አንድ ቀን ጠሩኝ ሰይድና ዑመር أمير المؤمنين ذات يوم አንድ ቀን فأدخلني معهم ከኒህ ከሽማግሎች ከትልልቅ ሰዎች ጋር ከሚኒስቴሮቹ ወይም ከአማካሪዎቹ ጋር አብረው አስገቡኝ። فما رأيت أنه دعاني يومئذ إلا ليريهم እኔ የዛን ቀን ይመስለኛል እንዲህን አላህ የሰጠኝን ችሎታ ሊያሳዩቸው ሽማግሎችን ሊፈትኗቸውም ይመስለኛል ይላሉ። ማን ይሄ ልጅ ይሄ ወጣቱ ናቸው እንደሚሉት የዛን ቀን ያስገቡኝ እኔ አውቃለሁ አሉ ሽማግሎቹ ቅር እንደሚላቸው። ግን የዛን ቀን ደግሞ የበለጠ ሊያሳዩቸው ወይም ደግሞ ፈተና ሊሰጧቸው ይመስለኛል አሉ። ቃለ ከዛ ሰበሰቧቸውና ልጁም አብሮ ገባና ቃለ ማ ተቁሉነ ፊ ቀውሊላሂ ተዓላ ብለው ጠየቋቸው። በአላህ ንግግር አንድ አያት አንቀጽ አለ፣ ሱራ ነው ራሱ እንደው ምዕራፍ ነው፣ አጭር ምዕራፍ ነው። ምን ትላላችሁ? ተፍሲሩ ትርጉሙ ምንድን ነው ብለው ጠየቁ። ማን? ሰይድና ዑመር እኒህን አማካሪዎቻቸውን። ማን ነው እሱ? ኢዛ ጃአ ነስሩላሂ ወልፈትሕ የሚለው إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا። ይህን ምንድን ነው የምትተረጉሙት አሏቸው። ሁሉም ተያዩ፣ ዝም አሉ። فقال بعضهم የተወሰነው ብሎ አለ أمرنا نحمد الله ونستغفره ሌላ ምን አለው? إذا جاء نصر الله የአላህ ድል ስታገኝ ሙሐመድ ሆይ ድሉ በመጣልህ ጊዜ ለእስልምና والفتح ፈትሕ ስታገኝ አገሮችን ስከፍት መካንም ስከፍት ምን በከፈትክ ቁጥር በዛን ጊዜ አላህን አመስግን፣ ጌታህን ይቅርታ ለምን፣ ጌታህን አጥራ፣ ሱብሓነላህ ሱብሓነላህ በል ማለት ነው። ሌላ ምን አለው አሉ። إذا نصرنا وفتح علينا وسكت ማለት ነው አሉ። وسكت بعضهم ብዙ ሰው ግራ ገባውና ዝም አሉ የተወሰኑት። فلم يقل شيئا ምንም ያልተነፈሱ አሉ። የተወሰኑት ይሄን ተረጉ እውነታቸውን ነው። ትርጉሙ ልክ ነበር፣ ግን የጎን ማዕና አለው፣ indirect ትርጉም አለው በተዘዋዋሪ። فقال لي እኔን አሉኝ ዑመር ለይተው ከዛ ሁሉ ሽማግሌ መሃል አንተ ዓብደላህ ብኑ ዓባስ የዓባስ ልጅ ዓብደላህ አሉኝ። لبيك أكذلك تقول يا ابن عباس አንተ የዓባስ ልጅ አንተም እንደዚህ ነው እነሱ ከፊሎቹ እንደፈሰሩት እንደተረጎሙት ነው የምተረጉመው አሉኝ አሉ። فقلت لا አደለም አሉ። ሊያሳዩ ነው ጥበቡን እንግዲህ። قال አሉ فما تقول ምን ትላለህ ታዲያ? قلت አልኳቸው አሉ هو أجل رسول الله صلى الله عليه وسلم ይሄ ምዕራፍማ የነቢያችን አጀል መድረሱን ነው የሚያበስረው።
ብያልኩኝ። أعلمه الله له እያሳወቃቸው ነው አላህ። ፈትህ ሲመጣ፣ ድል ሲመጣ፣ አገሮችን ስከፍት ምን ስትል፣ አይ ዲንህ ሞላ፣ ተልኮ እየተስተካከለ ነው፣ ከእንግዲህ ወደ እኔ ልትመጣ ነው፣ ተዘጋጅ፣ ዒባዳ አድርግ። አሁን ምንድነው አርስታችን የነበረው ቅድም? እድሜው ገፋ ሲል ኸይር መጨመር፣ ኸይራት ነገር ደግ ደጋግ ነገር መጨመርን ስለሆነ እየጠቆማቸው ከዛ ዚክር አብዛ፣ ዱዓ አብዛ፣ አመስግነኝ፣ ተውበት አርግ፣ ስንቅ ያዝ፣ እባክህ እባክህ በለኝ ሊላቸው ነው። እንግዲህ ወደ እኔ ልትመጣ ስለሆነ ኸይር ስራ ጨምር እያለ እየነገራቸው ነው። قال إذا جاء نصر الله والفتح وذلك علامة أجلك፣ ይሄ የአጀልህ ምልክት ነው። አጀል ማለት ቀጠሮ መቅረብ መድረስ ማለት ነው። ቀጠሮ መድረስ ማለት ነው። ዘመኑ የሞት ዘመን የሞት ቀጠሮ መድረስ ማለት ነው አጀል ማለት። ስለዚህ فسبح بحمد ربك ነው። ጌታህን እያጠራ ሱብሓነላህ በል፣ ሱብሓነላህ ወልሐምዱሊላህ በል፣ واستغفره ይቅርታ ለምነው ለምነኝ፣ إنه كان توابا አላህ መሃሪ ነውና አዛኝ ነውና እያለ እየነገራቸው ነው ብለው ቁጭ እኒህ ወጣት ልጅ። ከዛ በኋላ فقال عمر رضي الله عنه ما أعلم منها إلا ما تقول፣ እኔም አንተ ያልከውን እንጂ ሌላ አላውቅም አሉ። ይሄ ሁላችሁ እንግዲህ ይሄ ልጅ ጥበበኛ ልጅ ነው፣ ለዚህ ነው የማቀርበው ከእናንተ ጋር። አሳዩአቸው፣ አሳመኗቸው። እኔም ይሄ ነው ሐቂቃ ማዕናው ትርጉሙ ይሄ ቁርአን ይሄ ነው። ما أعلم منها إلا ما تقول። رواه البخاري። الثالث ሶስተኛው ሐዲስ በዚህ ምዕራፍ 114ኛ ማለት ነው የቀራ ነው እስካሁን። رضي الله عنها አላህ ይውደድላቸውና የሙእሚኖች እናት የነቢያችን ባለቤት አይሻ ዓሊሚቱ አዋቂቱ መምህሪቱ ሶሓባ قالت አሉ ما صلى رسول الله صلى الله عليه صلاة بعد أن نزلت عليه إذا جاء نصر الله والفتح። ይሄ ምዕራፍ ታዲያ ከወረደባቸው በኋላ ነቢዩ አንድም ሶላት ሰግደው አያውቁም። إلا يقول فيها سبحانك اللهم وبحمدك ربنا اللهم اغفر لي ያሉ ቢጨምሩ እንጂ እዛ ሩኩዕና ስጁድ ላይ ይህን ይጨምሩ ነበር። سبحانك اللهم وبحمدك اللهم اغفر لي ይሉ ነበር። وفي رواية في الصحيحين عنها كان رسول الله صلى الله عليه وسلم يكثر أن يقول في ركوعه وسجوده سبحانك اللهم ربنا وبحمدك اللهم اغفر لي يتأول القرآن የቁርአኑን ትርጉም ያዘዛቸውን አላህ በዚህ ቃል ይገልጹ ነበር። ስጁድ ሲያረጉ፣ መሬት ሲደፉ፣ ሶላት ሲሰግዱ፣ ሲያጎነብሱ سبحانك اللهم ربنا وبحمدك وأستغفره ይሉ ነበረ። سبحانك اللهم ربنا وبحمدك اللهم اغفر لي ይቺ ናት። سبحانك اللهم ربنا وبحمدك اللهم اغفر لي ይችን ይጨምሩ ነበር። وفي رواية لمسلم كان رسول الله صلى الله عليه وسلم يكثر أن يقول قبل أن يموت እስከ መሞታቸው በፊት ይሄ ቁርአን ከወረደ በኋላ سبحانك اللهم وبحمدك أستغفرك وأتوب إليك ይሉ ያበዙ ነበር። قالت عائشة قلت يا رسول الله የተከበሩ የአላህ መልእክተኛ ሆይ ያልኳቸው አሉ እኒህ ባለቤታቸው ሚስታቸው ما هذه الكلمات التي أراك أحدثتها አሁን ቅርብ ጊዜ ያመጧት ቃላት ናት ይቺ ዱዓ ምንድናት ይቺ ቅርብ ጊዜ በፊት ጊዜ አልሰማኋትም እላቸው ነበረ። ምን የምትለዋ ናት? تقولها قال جعلت لي علامة في أمتي ይችማ ለኡመቶቼ ምልክት ተደርጋልኝ ነው። إذا رأيتها قلتها ምልክት ተደርጎልኝ ነበር ባየኋት ጊዜ የምናገራት ቃላት ናት። ያ ምልክት ባየሁ ጊዜ ምልክቱ ምንድን ነው? አገሮች መከፈታቸው፣ እስልምና መድመቁንና የበላይ መሆኑን ይህን አዩ። ይህን ምልክት አየሁ፣ ስለዚህ ጌታዬን እያመሰገንኩ ነው የሚል መልስ ነው የሰጡት። ዙሮ ዙሮ ያው አጀላቸው መድረሱን የሚያበስር ምዕራፍ ነው ማለት ነው። እህቶቼ፣ ወንድሞቼ፣ ልጆቼ እዚች ላይ አሁንም ትንሽ እረፍት እንወስድና እንመለሳለን። አትራቁ። የተከበራችሁ ተመልካቾቻችን ተረፍት ተመልሰናል ይመስለኛል። እንግዲህ አትራቁ፣ እንገናኝ ተባብለን ቃል ተገባብተናል።
እኔ በቃሌ ተገኝቻለሁ፣ እናንተ ተገኝታችሁም ከሆነ ማሻአላህ ነው። አራተኛው ሐዲስ ከረፍት መልስ የምናየው عن أنس بن مالك رضي الله عنه قال إن الله تابع الوحي على رسول الله صلى الله عليه وسلم قبيل وفاته حتى توفي أكثر ما كان الوحي متفق عليه። አላህ ስብሓነሁ ወተዓላ ወሕዩን አከታተለው ያከታትለው ነበር። على رسول الله صلى الله በነቢያችን ላይ ወሕዩን። ምንድነው ወሕይ ማለት? ታላህ የሆነው መልእክት ማለት ነው። ቁርአኑ ራሱ ቅዱስ ቁርአኑን ያከታትልና አንቀጾቹን እየደረደረ አሁንም አሁንም ቶሎ ቶሎ እንግዲህ አጀላቸው ለኬ ደርሷላ። አጀላቸው ሲል ሊደርስ ሲል ቶሎ ቶሎ ያመጣው ጀመር። قبيل وفاته ያከታትልና حتى توفي أكثر ما كان الوحي በፊት ከሚመጣው ቶሎ ጅብሪል መልአኩ ገብርኤል ወይም መልአኩ ጅብሪል በፊት ከሚያመጣው አልፎ አልፎ አሁን ወደ መጨረሻው ላይ አከታትሎ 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 ጨረሰው። ለምን? ከአላህ ዘንድ አንድ ጊዜ ቅዱስ ቁርአኑ ራሱ ወርዶ ለውሐል መሕፉዝ ላይ ቁጭ ብሏል። ያለው ለውሐል መሕፉዝ ላይ ያለው ማለቅ አለበት፣ ማለቅ አለበት። ያን አከታትሎ እያመጣ ጨረሰው ቶሎ ፈጠን ፈጠን አድርጎ ለማለት ነው እንግዲህ። እና ምንድነው መጨመር በኸይር ስራ ላይ አኺር ልዑምር ላይ መጨመርና ማከታተል ተገቢ ስለመሆኑ ነው። ድካም እንዳይሰማን ነው። አላህ አፊያውንና ቁዋውን ይስጠን። እንግዲህ መቼም ወደ ኸይር የምንጣደፍበት ወቅት ደርሰናል፣ እያለፍን ነው። ሙተፈቁን ዐለይህ። አምስተኛው ሐዲስ الخامس عن جابر بن عبد الله قال قال رسول الله صلى الله عليه وسلم ደግመዋለሁ፣ يبعث كل عبد على ما مات عليه رواه مسلم። ማንኛውም ሰው ሲሞት በነበረው ሓሉ ላይ ነው የሚቀሰቀሰው። يبعث كل عبد على ما مات عليه እንግዲህ በዛው በሞተበት ላይ ማለት እድሜውም ሽማግሌ ሆኖ እንደሞተው እንደዛው ሆኖ እየሰገደ እንደሆነ ተንጋሎ እንደሆነ ቁሞም እንደው እንግዲህ ምን አለ በቃ ያው ስራው ምን እንደሆነ በሚሰራበት ሰዓት ላይ እየቀራም እንደው እየዘከረም እንደው እየነገደም እንደው እያረሰም እንደው በግብርና ላይ በተለያየ ባናጢውም ባናጢ እንግዲህ ባለበት ሙያ ላይ ሆኖ ባለበት ሁኔታ ላይ ነው የሚቀሰቀሰው። ሲሞት በነበረበት ሓሉ ሁኔታ ላይ ነው የሚቀሰቀሰው ይላሉ። አዲስ ባብ ወይም ደግሞ ምዕራፍ ወይ ምዕራፍ ወይ አርዕስት እንጀምራለን ማለት ነው። باب في بيان كثرة طرق الخير። አሁን ደግሞ የኸይር መንገድ ብዙ መሆኑን፣ የኸይር መንገድ ኸይር ስራ ማለት ነው እኮ። ኸይር ስራ ብዙ አይነት ነው። ወደ አላህ የሚያደርሱ ነገሮች ብዙ ናቸው፣ አላህ የሚወዳቸው ኸይር ስራዎች ለማለት ነው። باب في بيان ስለ ማብራራት كثرة طرق الخير የኸይር መንገዶች የኸይር ስራዎች በብዙ መልኩ ይገለጻሉ ለማለት ነው። ለዚህ ደሊሉ መረጃው ምንድነው? ቁርአን ነው። የመጀመሪያው ያላህ ንግግር ቁርአን ሲሆን وقال تعالى አላህ በሹመቱ ከፍ ያለ ጌታ ምን ይላል? وما تفعلوا من خير فإن الله به عليم። ሱረቱል በቀራ ላይ የላሚቱ ምዕራፍ ላይ 215 አንቀጽ ላይ ይሄ አንቀጽ ይገኛል። እናንተ የሰው ልጆች ሆይ وما تفعلوا من خير ተኸይር ነገር የምትሰሩትን ስራ ሁሉ እናንተ አማኞች فإن الله به عليم፣ አይዟችሁ እኔ አውቀዋለሁኝ፣ የሰራችኋት ስራ ሁሉ አውቃታለሁኝ፣ አልስታትም። ለእኔ ብቻ ብላችሁ ስሩ እንጂ ትንሽም ትሁን ብዙ ጥቂት። አሁንም وقال تعالى أعوذ بالله من الشيطان الرجيم وما تفعلوا من خير يعلمه الله። ያው ነው፣ ተመሳሳይ ነው። ተኸይር ነገር የሚሰሩትን ስራ يعلمه الله አላህ ያውቀዋል በላቸው ሙሐመድ ሆይ ንገራቸው። ቁርአን ነው። አሁንም وقال تعالى በሹመቱ ከፍ ያለው ጌታ ሀያሉ ጌታ ይናገራል በመጽሐፍ በቅዱስ ቁርአን فمن يعمل مثقال ذرة خيرا يره ይላል። مثقال ذرة የምታህል አንድ ቅንጣት እህል የጤፍ ፍሬ ወይም የጎመን ዘር ፍሬ የምታህል ብናኝ ነገር የምታህል ማንም ሰው ኸይር ስራ ቢሰራ እንኳን ደህና እንኳን ከፍ ያለ ትልልቅ ነገር አይደለም ኸይር ነገር ቢሰራ يره يره الله አላህ ያየዋል እኮ እኔ ያየዋለሁ በላቸው። የሚሳተኝ የሚደበቀኝ ነገር የለም። ስለዚህ አጥርታችሁ ለእኔ ብላችሁ ስሩ እያለን ነው አላህ በቁርአን። وقال تعالى አሁን በሹመቱ ከፍ ያለ ጌታ በሀያልነቱ من عمل صالحا فلنفسه፣ ኸይር የሰራ ሰው ሁሉ ለራሱ ነው ይላል። ለእኔ ምንም የሚጠቅመኝ ነገር የለም። የምትሰሩት ለራሳችሁ ነው፣ ልብ በሉ ነው። አልጃሲያ ላይ 15ኛ አንቀጽ ላይ ይገኛል ይሄ። والآيات في الباب كثيرة፣ በዚህ ምዕራፍ አላህ ብዙ ብዙ አንቀጾችን ያወረደው ለደሊል ለመረጃ ያህል ቀንጨብ አድርጌ አቀረብኩላችሁ ይበቃችኋል እያሉ ነው ደራሲው። وأما الأحاديث፣ ወደ ሐዲሱ ደግሞ ስንገባ ወደ ነብዩ በዚህ በኸይር መንገድ ላይ የኸይር መንገድ የኸይር ስራ ብዙ መሆኑን ሲገልጹ ነብያችን እሱን ደግሞ እናያለን። የቁርአኑ ይበቃናል በትንሹ ብዙ ነው እንግዳው። فكثيرة جدا ይላል። አሁንም በሐዲሱ ብዙ ነው። وهي غير منحصرة ይላል፣ ተቆጥሮ አይዘለቅም። فنذكر طرفا منها፣ እንዲያው ትንሽ እስቲ የቻልኩትን ያህል ቀንጨብ አድርጌ ላቅርብላችሁ ደግሞ ነብዩ የተናገሩትን የኸይር ስራ ትንሽ የሌለው መሆኑንና ትንሽ ናት ብለን ኸይር ስራ እንዳንንቅና ወደ አላህ የሚያቀርብ ኸይር ስራ ብዙ ስለመሆኑ እስቲ ወደ ነብዩ የተናገሩትን ደግሞ ላቅምሳችሁ እያሉ ነው ደራሲው ሸይኹ ነወዊ ኢማሙ የሕያ አቡ ዘከርያ ነው ስማቸው። አሼኽ የሕያ አቡ ዘከርያ ይባላሉ። ሶሪያዊ ናቸው። ትልቅ ኢማምና ሙፍቲ የነበሩ በዲን እስላም ላይ ብዙ አስተዋጽኦ የኪታብ ያበረከቱ ዓሊም፣ ሙፍቲ፣ ዛሂድ፣ ሙሒብ ነበሩ ማለት ነው። ሱፊይ ነበሩ በጣም። الأول የመጀመሪያው ሐዲስ عن أبي ذر جندب بن جنادة፣ ቅድም መጀመሪያ ላይ ባለፈው የዘከርናቸው ሶሓባ እኒህ የመጀመሪያ ሶሓባ አቡ ዘር የሚባሉት ቅድም በቁጫጭና በጉንዳን መሰለን የነገርናችሁ ታሪካቸው፣ ስማቸው ጁንዱብ ነው። አቢ ዘር ጁንዱብ ብን ጁናደተ رضي الله عنه قال قلت يا رسول الله አልኳቸው አንድ ቀን፣ የተከበሩ ያላህ መልእክተኛ ሆይ፣ لبيك، أي الأعمال أفضل፣ እንደ የትኛው ስራ ነው እንደው በላጩ አላህ ዘንድ ደግ ስራ የትኛው ነው ብዬ አንድ ቀን ጠየቅኳቸው ይላሉ። ብልህ የሆኑ ሶሃባ ናቸው። በጣም ዛሂድ፣ በጣም ብልህ፣ በጣም ደግሞ እንደው ሕክማ ጥበብ ያላቸው ሶሃባ፣ ዙልሕልም የችሎታ ባለቤት ጠንካራ ሶሓባ ጀግና ነበሩ እኒህ ጁንዱብ እብኑ ጁናደተ። ቃለ ታሪኩን ነግረናቸዋል። ተዛት ሀገራቸው መጥተው መካ እስልምናን በድብቅ ተቀብለው ጩኸው ከዕባ አጠገብ ሆነው أشهد أن لا إله إلا الله وأن محمدا رسول الله ብለው በዓረቦቹ በቁረሾቹ ፊት በከሃዲያኖቹ ፊት ጩኸው ያበሰሩ ናቸው መስለማቸውን። ያ ሁሉ አረብ ተሰብስቦ የደበደባቸው faint እስከሚሆኑ ሰይድና አቡ አባስ ናቸው የነብዩ አጎት መጥተው የተረፏቸው። ወዮላችሁ፣ ይሄ የጊፋሪ ሰው እኮ ነው። ወደ ሻም ንግድ ስትሄዱ በሱ መንደር ላይ እኮ ነው የምታልፉት። በይል ልታልፏት ነው ይህን ሰው ገላችሁ ብሎ አተረፏቸው። አሁንም ሁለተኛ ደግሞ አንሰራርተው ጮሁ እንደዛው። አሁንም መጥተው ደበደቧቸው። አሁንም አተረፏቸው። መጨረሻ ላይ ነቢያችን ጠሯቸውና እባክህ እምነት ይዘህ ወደ ቤት ሂድ፣ እኔ ጋር የምትመጣበት ጊዜ ይደርሳል፣ አብሽር ብለው ነብዩ ፈቀዱላቸው። ወደ ሀገራቸው ተመለሱ። በኋላም መዲና ሄደው ነብዩ ጋር ሲኖሩ የኖሩትን ያህል ኖሩ። ነብዩ ወደ አኺራ ሲሄዱ ደግሞ ነብዩ ሙተው እኔ እዚህ መኖር አልችልም ብለው ወደ ሻም የሄዱ ወደ ሶሪያ የሄዱ ዛሂር ሶሓባ ናቸው። ለዱንያ ምንም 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 ጣጣ የሌላቸው ከዚች ዓለም ለዛ የለዛ ኑሮ የጥፍጥና ኑሮ የነጠፉ ናቸው። አቡዘር ወይም ጁንዱብ ብን ጁናደት ቃለ ተዛ የትኛው ስራ ነው ትልቁ ብለው ሲጠይቁ ነቢዩን الإيمان بالله አሏቸዋ። መጀመሪያ በአላህ ልታምን ነው። መሰረቱ ቤዙ በአላህ ማመን ነው። በአላህ አንድነቱ ያላመነ ሰው የፈለገው ቢጦመው፣ የፈለገው ምጽዋት ቢሰጥ፣ የፈለገው ሲሰግድ ቢያድር ዋጋ የለውም። አላህ አንድ ነው፣ አይወልድም አይወለድም ብሎ ካላመነ አልተወለደም አልወለደምም፣ ሚስትም የለው ልጅም የለ፣ የፍጡር ባህሪ የለው ፍጹም ከፍጡራን ባህሪ የጸዳ ጌታ ነው። ይህን ግዙፍ ዓለም የፈጠረ ጌታ አላህ ነው ብሎ ይሄንን ያመነ ሰው ይሄ ነው። በዚህ ላይ ነው መሰረቱ ማንኛውም ኸይር ስራ እንጂ ይሄ ሳይኖረው የፈለገው ቢስራ አይቀበለውም። ከዛ ቀጥሎ والجهاد في سبيله፣ በዚህ በእስልምናው ላይ ጅሃድ ማድረግ ማለት ምን ማለት ነው? ከዲኑ ላይ መከላከልም ጅሃድ ነው። እንደ በጦርነት መከላከል ወይም ደግሞ ዲኑን ማስፋፋት በተቻለው አቅም ጁህድ ማድረግም في سبيل الله ነው።
قلت أي الرقاب أفضل አሉ። ደግሞ ባሪያ በዘመኑ ገዛን ጊዜ ስርዓተ ማህበሩ ምንድን ነበር? የባሪያ ስርዓተ ማህበር ነበር። በባሪያ መነገድ እንግዲህ slave trade የሚባለው በእንግሊዘኛ የባሪያ ንግድ ማለት ነው። ከዛ እንግዲህ በውርስ ይገኛል ባርነት ከአባት ከእናት ወይም ደግሞ በጀሃዳ በእንትን በጦርነት ምርኮ ይገኛል። አሁን ጥቁር ጥቁር ማለት አይደለም ባሪያ ማለት በ color አይደለም። ንጹሐን አረቦች እየተማረኩ ባሪያ ይሆናሉ። እና የትኛው ያንን እንግዲህ አንዱን ባሪያ እንኳ حر ማለት ነፃ ማውጣት እንኳን ብዙ ጀነት ያስገኛል። ትልቅ ኸይር ስራ ነው። የትኛውን ምን አይነት ባሪያ حر ማለት ነው ደግሞ አላህ የሚወደው ብዬ ጠየኳቸው። قال أنفسها عند أهلها ባለቤቷ ዘንድ ጥሩ ብሎ የሚመርጣትን ነው። አለቃዋ ዘንድ ወይም አለቃው ዘንድ ጥሩ ባሪያ ነው ይሄ፣ ጸባይ ያለው፣ ኢማን ያለው፣ ሙያ ያለው በደህና እሱን ነው حر ማለት እንጂ ሰነፉን ደካማውን የማይሰግደውን አይደለም። እሱን እኔ ይቅርብኝ ብሎ حر ማለት ነፃ ማውጣት አላህ የሚወደው ስራ አንዱ ይሄ ነው። قال أنفسها عند أهلها ና وأكثرها ثمنا ቢሸጠው ደግሞ ብዙ ዋጋ የሚያወጣለት የሆነውን እሱን በነፃ حر ማለት ጀነት የሚያስገኘው ስራ አላህ የሚወደው እሱ ነው። قلت فإن لم أفعل አሉ፣ ካላደረግኩስ ይሄን አቅሙ ከሌለ ባሪያ ከሌለኝ አሉ። ይህን ሲሏቸው قال تعين صانعا አሏቸው። تعين አንድ ባለሙያ ልታግዝ፣ አንድ ግንበኛ እዚህ መከራውን አይቶ ኑሮውን ለማሻሻል ቀና ደፋ ሲል ድንጋይ ሲያስተካክል፣ አንድ አናጢ ቤት ሲሰራ አብረህ ትንሽ ትንሽ በዛ ስታልፍ አንድ ነገር እንጨት በማቀበል ድንጋይ በማቀበል ማገዝ፣ ሸክም የከበደውን ሰው በማገዝ፣ እንደው ሌላው ቢቀር ይህን ብዙ ነገር ማድረግ ባትችል ይህንን የሚሰራን ሰው ማገዝ አሏቸው። ይህም ኸይር ነው አሏቸው። ይህን ያልቻለ ሰው أو تصنع لأخرق ወይም ደግሞ ሙያ አለኝ ብሎ ሙያ የሌለውን ቤት መክደን እችላለሁ፣ ቆርቆሮ አናጢነት እችላለሁ ብሎ ሲያበለሻሽ ስታየው አንተ እውቀት ካለህ ቆይ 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 እንደዚህ አይደለም፣ እንዲህ አድርገው እንዲህ አድርገው እንዲህ ስራው ብሎ ማገዝ ይሄም ትልቅ ኸይር ስራ ነው ብለው ይህን ነገሯቸው። ለዛሬ እዚህ እናቆማለን። وفقني الله وإياكم لما يحبه ويرضاه وجعلني وإياكم ممن يستمعون القول فيتبعون أحسنه። አገራችንን ሰላም አላህ አድርግልን። አንዱ የሰራውን አንዱ ማንከጅል፣ ሁላችንም ራሳችንን የቻልን አላህ ያድርገን። አገራችን ሰላም ይሁን፣ እኛንም ሰላም አላህ አድርገን። برحمتك يا أرحم الراحمين. اللهم صل سلم على سيدنا محمد.